አሳን ለህፃናት መመገብ ዘርፈ ብዙ የጤና ጥቅሞች እንዳሉ ስንቶቻችን እናውቃለን? አሳ ለልጆቻችን ፈጣን የአእምሮ እድገትና የተለያዩ በሽታዎችን ለመከላከል የሚረዱ ንጥረ ነገሮችን በውስጡ ይዟል። ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ ዛሬም በሌላ አዲስ ቪዲዮ መጥቻለሁ። ዛሬ ለልጄ የማዘጋጅለት ምግብ አሳ በአትክልት ነው። አሳ በውስጡ ከፍተኛ ፕሮቲንን ይይዛል። ፕሮቲን ደግሞ በሰውነት ውስጥ ያሉትን ህብረ ህዋሳት የሚገነባና የሚጠግን በጣም አስፈላጊ ንጥረ ነገር ሲሆን ይህም በትንንሽ ልጆች ላይ ጤናማ እድገት እንዲኖራቸው ያስችላቸዋል። ሌላው አሳ ጤናማ የሆነ የዚንክ መጠን ያለው ሲሆን ይህም በሽታ የመከላከል አቅምን ይገነባል። በሴል እድገት ላይም ከፍተኛ ሚና ይጫወታል። አሳ ለህጻናት በጣም አስፈላጊ በሆነው በቫይታሚን ዲ የበለጸገ ሲሆን የልጆችን አጥንትና ጥርሶች ለመደገፍ ያስችላል። እንደ ሳልሞንና ሰርደን ያሉ በተለይ ደግሞ በውስጣቸው አጥንቶች ያሏቸው አሳዎች ለቫይታሚን ዲ ጥሩ ምንጭ እንደሆኑ የተለያዩ ጥናቶች ያመለክታሉ። በተጨማሪም አሳ omega 3 fatty አሲዶችን ይይዛል። ይህም ለህጻናት በማደግ ላይ ላለው አንጎል ከፍተኛ ሚና አለው። እንዲሁም ለአይን በሽታ ተከላካይ ህዋሳት አሰራርና እድገት ላይ በጣም አስፈላጊ ንጥረ ነገሮች ናቸው። አሳ ህፃኑን ከሚመግቡበት ከማንኛውም ምግብ ጋር ተመሳሳይ ስለሆነ ከ6 ወር በኋላ በአመጋገብ ውስጥ አሳን ማካተት ይቻላል። ይሁን እንጂ ህፃኑ ሊኖረው የሚችለውን ማንኛውም የአሳ አለርጂ ከመመገብ በፊት ማረጋገጥ አስፈላጊ ነው። አሁን የምናልፈው ወደ አዘገጃጀቱ ነው። አሳ በአትክልቱን ለማዘጋጀት የተጠቀምኩት እዚህ ጋር እንደምታዩት ቀይ ሽንኩርት ተጠቅሜያለሁ። ትንሽ ግማሽ ቲማቲም፣ ነጭ ሽንኩርት፣ ድንች አጥቤ ከትፌ አዘጋጅቻለሁኝ። ካሮትን በተመሳሳይ ከትፌ እና አጥቤ አዘጋጅቻለሁ። እዚህ ጋር ዝኩኒ አለ። ዝኩኒውንም በደንብ አጥቤ ከትፌ ነው ያዘጋጀሁትኝ። አሳ አለ። አሳውንም እንዲሁ ስታዘጋጁ በጣም ጥንቃቄ ይፈልጋል። በደንብ በንጽህና መታጠብ አለበት። በሎሚ ውስጡ ያለውም አጥንትም በደንብ ለቅማችሁ ማውጣት ይኖርባችኋል በምታዘጋጁበት ሰዓት። ሌላው እዚህ ጋር ቀረፋ፣ እርድ ተጠቅሜያለሁ። እዚህ ጋር ያላሳየኋችሁ ደግሞ olive oil ተጠቅሜያለሁ። እዚህ ጋር ቲማቲሙንና ቀይ ሽንኩርቱን አንድ ጋር አድርጌ በመጀመሪያ አበስለዋለሁኝ። በደንብ ከመጠጠ በኋላ ትንሽ የወይራ ዘይት ጨምሬያለሁኝ። ከዛ ነጭ ሽንኩርት ከትፌ ያዘጋጀሁትን እሷን ጨምርና ሶስቱንም አንድ ጋር ከጨመርኩ በኋላ በደንብ አዋህደዋለሁ። አሁን አሳው ጨመርኩኝ። አሳውን ከጨመርኩ በኋላ ቅድም ያሳየኋቸውን እርድና ቀረፋውን ጨመርኩኝ። አሁን በደንብ መብሰል ስላለበት የሚበቃውን መጠን ውሃ ጨምሬ አበስለዋለሁ ማለት ነው። እንደምታዩት ውሃውንም መጧል፣ ቆንጆ ሆኖም በስሏል። በዚህ መልኩ በሹካ አደቀዋለሁኝ። በተለይ አሳ ዘይት አንጠቀም ብለው ለሚያስቸግሩ ልጆች በዚህ መልኩ ከተለያዩ አትክልቶች ጋር እያደረግን ቆንጆ አድርገን አዘጋጅተን ልጆቻችንን መመገብ እንችላለን። የዛሬው ቪዲዮ እንግዲህ ይህን ይመስላል። ፈጣሪ ሀገራችንና ልጆቻችንን ይጠብቅልን። ቻው ቻው።